ሰላም ወዳችሁ ፈቅዳችሁ የኤርሚዛ ኢትዮጵያ YouTube channel ን click አድርጋችሁ ገብታችሁ ይህን ቪዲዮ ለማየት ስለመጣችሁ ምስጋና እያቀረብኩኝ ቀጥታ ወደ መረጃ የሳልፍ ሳውዲ አረቢያ ላይ ድንቃ ድንቅ የሚደርቅ ነገሮችን አካፍላችኋለሁ። አብራችሁ እንድትሆኑ በፍቅር በአክብሮት እንደሁሉም ጋብዛችኋለሁ። ኤርሚዛ ኢትዮጵያን የመጣችሁት የደውሉን ምልክት በመጫን subscribe ካደረጋችሁ በኋላ ቤተሰብ እንድትሆኑ በፍቅር በአክብሮት ጋብዛችኋለሁ። እንግዲህ አብረን እንመለከታታለን። ይቺ ሳውዲ አረቢያ 13ኛ በዓለማችን የቆዳ ስፋት ያላት አገር ናት። ትልቅ አገር ናት። ይቺ ሳውዲ በምድሯ ላይ አንዳችም ወንዝ የላትም። የሚገርመው ነገር እሱ ነው። ከዛ ባሻገር የሚተዳደረው በንጉሳዊ አስተዳደር ነው። አሁን ልክ በእንግሊዝ ሀገር ውስጥ ንጉስ የሚባል ቤተሰብ አለ አይደል? ንጉሳዊ family የሚባል አለ ወይ royal family የሚባል። በሳውዲ አረቢያም እንደዚሁ royal family አለ። ይህ royal family ያለው የሀብት መጠን 13 ትሪሊየን ዶላር ነው። እናም በሳውዲ አረቢያ የምትኖሩ ከሆናችሁ ግራ እጅ ካላችሁ በሳውዲ አረቢያ public ላይ ግራ እጃችሁን የምትጠቀሙ ከሆነ ንጹህ እንዳልሆናችሁ በኃጢአት ውስጥ እንዳላችሁ አይነት ሊያዩአችሁ ይችሉ ይሆናል። ግራ እጅ በሳውዲ አረቢያ የምትበሉበት፣ የምትጠቀሙበት፣ ሰው የምትጨብጡበት ሊሆን አይገባም። በተቻላችሁ መጠን በ public area አካባቢ መጠቀም ያለባችሁ ቀኝ እጅ ብቻ ነው። ስለዚህ ይህ culture ስለሆነ በምትሄዱበት አካባቢ በጠቅላላ ሕጉንና culture ኡን አውቃችሁ የምታደርጉትን ማወቅ ከተለያየ ጉዳትና ሁኔታዎች መጠበቅ ስለሚችል መጠንቀቁ ይበጃል። እግሮትን ሰቅሎ ሶሎትን እያሳዩ የሚቀመጡ ከሆነ አክብሮት እንደሌሎት ነው የሚገልጸው። ስለዚህ ማጣመር ከፈለጉ እዛችሁ በአጭሩ ቢያጣምሩ ከአክብሮት እንደሌሎት ከማሳየት ይድናሉ። በየሀገሩ አሜሪካ ሄዶ ሁለት እግሮን ጠረጴዛ ላይ አስቀምጠው ቢቀመጡ ችግር ላይኖረው ይችላል። ሳውዲ ሲመለሱ ግን ይህ ችግር አለው። በኢትዮጵያም የተወሰነ ይህ ባህላዊ ነገር ስላልሆነ ማለት ሰዎች የበለጠ ራሳቸውን እንደዚህ ቢያደርጉ respect አለው ብሎ ሰው አያስብም። ሳውዲ ደግሞ የበለጠ በጣም በዚህ ሁኔታ ላይ እግሮትን ሰቅሎ መቀመጥ፣ የውስጥ ሶሎትን ለሌላ ሰው እያሳዩ መቀመጥ እጅግ በጣም አክብሮተ ቢስ ተብሎ ያስጠራል። ሳውዲ አረቢያ ውስጥ ሴት ከሆኑ በሚፈልጉበት shop ውስጥ ሄደው እቃ ከገዙ በኋላ ያንን የገዙትን እቃ መለካት አይችሉም። ምክንያቱም በሕጉ አይፈቀድም። ስለዚህ ቤቱ ወስደው ለክተው በፈለጉት ሰዓት መመለስ ይችላል። የሳውዲ አረቢያ አንድ በጣም ደስ የሚለው ነገር በማንኛውም ጊዜ የገዙትን እቃ መልሰው መመለስ ይችላሉ። የሌላን ሀገር ስለማላቅ የሳውዲን ግን በደንብ ስለማላቅ 3 ቀን እስከ 5 ቀን የለበሱትን የማይፈልጉትን መልሰው ብሮን መቀበል ይችላሉ። ሌላ መቀየር ይችላሉ። መብቶ ነው። እጅግ በጣም ሀገራችን ቢለመድ የምወደው ነገር ይህ ነው። የሳውዲ ዜግነት ኖሮት የሳውዲ ባለቤት ካሎት ባለቤቶ ወደ የትኛውም አገር ወጥታ ለመሄድ ከፈለገች የእርሶ ፍቃድ ያስፈልጋል ማለት ነው። ባል ከሆኑ ፈርመው ነው። ባል ስለፈቀደ ከሀገር መውጣት ትችላለች ወይ ተብሎ የሚፈቀደው። ያለበለዚያ ባል ካልፈቀደ ፊርማው ካላረፈ no visa። በነገራችን ላይ በሳውዲ አረቢያ የትምህርት ነገር ጥሩ እያደገ ነው ተብሎ የሚወሰድ ሀገር የሆነች ነው። 50% የሚሆኑ ሴቶች በመጀመሪያ ዲግሪያቸው እየተማሩ ነው። ስለዚህ ሀገሪቱ ቆንጆ የተማረ አቅም ያለው ሴቶችን እየገነባች እንደሆነ ይታወቃል። በቅርቡ ወይ በቅርብ ባይባልም አንድ ዓመት ምናምን ይሞላዋል። በሀገሪቱ ውስጥ መኪና መንዳት አይቻልም ነበር። አሁን መንዳት ተጀምረዋል። ነገር ግን ያን ያህል በአካባቢው ላይ ወይም በአገሩ ላይ ብዙ አይደሉም የሚነዱ ሰዎች ይነዳሉ። ነገር ግን የምጠብቀው አይነት ነገር አላየሁበትም። አሁን የበለጠ አድጎ ሰው ሴቱ በጠቅላላ እየነዳ ይሁን አይሁን በአይን ያየሁት መረጃ ስለሌለ እርግጠኛ መሆን አልችልም። ባለሁበት ጊዜ ግን ጥቂት ሰዎች በተፈቀደ ሰዓት ሲነዱ አይቻለሁ። ስለዚህ እሱ ጥሩ ነገር ነው። በስቴዲየም ገብቶ ኳስን መመልከትም እንደዚሁ ሲኔማ ቤቶችም የተመረጡ የፊልም አይነቶችን እና በሁለት በተከፈለ ሁኔታ family section እና የ ማለት single የሆኑ ሰዎች የሚያዩበት ተብሎ የተከፈለ እንደነበረ መረጃውን ሰምቻለሁ። ውስጡ ገብቼ ባላይም ማለት ነው። በሳውዲ አረቢያ ቀይ አበባ አይሸጥም። እጅግ ሊገርማችሁ ይችላል ብዬ አስባለሁ። Valentine's Day ን አስመልክቶ የሚመስል አይነት ምርቶች በጠቅላላ በ store ውስጥም ይሁን ወይ ደግሞ በእቃ መሸጫዎች ውስጥም ይሁን የልብ ቅርጽ ያላቸው ይሁን ቀያይ የሆኑ ነገሮች በፍጹም አይሸጡም። ምክንያቱም የተከለከለ ነው። እሱ ብቻ አይደለም። በትምህርት ቤት ውስጥ ወይም በተለያየ ቦታ ሴት ልጅ ቀይ ነገር ማድረግ በፍጹም አትችልም። በነገራችን ላይ በሳውዲ ውስጥ ወንድ ልጅ ለሴት ልጅ አበባ መስጠት በፍጹም አይመከርም። ሴት ልጅ ናት ለወንድ ልጅ የምትሰጠው። በሳውዲ ውስጥ የሚሰረግ ሰርግ የወንዱም የሴቱም ለብቻ ለብቻ እንደሆነ ታውቃላችሁ። በፍጹም ባልና ሚስት በአንድ ሰርግ ላይ አይሰረግም። ሴቷም ለብቻ ወንዱም ለብቻ፣ ሰርጉ የሚደገሰው እንደዛ ነው። አጋጣሚ ገጥሞኝ ሰርግ ላይ በሚገባ ተሳትፌያለሁ ተጋብዤ። የሴቶቹ ሰርግ ካለፈ በኋላ በወንዶቹ ሰርግ ላይ ተገኝቼ የወንዶቹን ሰርግ አክብሬያለሁ። እጅግ በጣም የሚያምር የባህላዊ ጭፈራ አለው። እጅግ የምትወዱት ነፍስ የሚማርክ አይነት የባህላዊ ጭፈራ። አንዳንዴ ጎራዴውን ልትፈሩ ትችሉ ይሆናል እንጂ አጨፋፈራቸው ሁኔታው እጅግ በጣም የሚያምር የሰርግ ሁኔታ ነው። ሀብት ስላለ ሌላውን የ decoration ነገር መናገሩ አቅም ስለሚያሳጣ በዚሁ ይቅርብኝ። ሳውዲ በትዳር ያልተጣመሩ ወንድና ሴቶች በአንድ ላይ መቀመጥም ሆነ በአንድ ላይ መሆን በፍጹም አይችሉም። ምግብ ቤትም ብትሄዱ የ family የሆነ section አለ፣ የ single section አለ። በ single ገብታችሁ የምትፈልጉትን ታደርጋላችሁ እንጂ በጋብቻ ያልተጣመረ ወንድና ሴት አብሮ በፍጹም መሆን አይችልም። ይሄ ሕግን መጣስ ነው። የሀገሪቷን ሕግ አስተዳደር የመጣስ ጉዳይ ነው የሚሆነው። ተደብቆ ሊያደርጉ የሚችሉ ሰዎች ሊኖሩ ይችላሉ፣ አይችሉም አይደለም። ዓለማችን በጥቃቅን ወንጀለኞች የተሞላች እንደሆነ ይታወቃል። ነገር ግን የሀገሪቷ ሕግ ግን ይህን ይከለክላል። ማንም ሰው በትዳር ውስጥ ሳይሆን ከሌላ ወንድ ጋር ወይም ሴት ጋር መገኘት አይችልም። አሁን ሳውዲ በጅዳ ውስጥ Kingdom Tower የሚባል፣ በሪያድ ውስጥ Kingdom Tower እንዳለ ታውቃላችሁ። በጅዳ ውስጥ Kingdom Tower የሚባል በዓለማችን ትልቅ ፎቅ ከዱባይ የሚበልጥ ማለት ነው እየገነባች ነው። እንግዲህ ያሳካላት። ከዛው ተያይዞ ዱባይም እየገነባች ነው ከሷ ተከትሎ የሚባል ነገር መረጃ አለ። እንግዲህ እየተከታተሉ አንደኛ ሁለተኛ በ Middle East ውስጥ የዓለማችን ትልቅ ፎቅ እዚህም እዛም እዚህም እዛም እየተተከለ እናያለን። እንግዲህ ይሄ ሀብት ውጤት ነው እና የሚያገኙትን ደግሞ ወደ ፍሬ የመቀየር አቅማቸው እያደገ እንደሆነ ያሳያል። በመጨረሻ ላካፍላችሁ የምፈልገው ምርጥና የሚደንቅ ነገር በሳውዲ አረቢያ ውሃ እጅግ በጣም ውድ ነው ከነዳጅ። እንዴት? 300 ሚሊ ሊትር የሚለካ ውሃ በ1 ብር ትገዛላችሁ። 1 ሊትር ነዳጅ በ1 ብር ትገዛላችሁ። ሁለት አይነት ነዳጅ አለ፣ 90 እና 95 የሚባል። 90 ስትገዙ እንደውም ሊቀንስላችሁ ይችላል። ስለዚህ ምን ማለት ነው? በሌላ አነጋገር 1 ሊትር ውሃ በ4 ብር ትገዛላችሁ። Roughly ማለት ነው። 1 ሊትር ነዳጅ በ1 ብር ትገዛላችሁ።
ወይኔ እማማ ኢትዮጵያ።
እጅግ ይደንቃችኋል ብዬ አስባለሁ። ስለነበረን ጊዜ እጅግ አመሰግናችኋለሁ። ለጓደኞቻችሁ ግን አካፍሉ። እናንተ ባላችሁበት ዓለም በጠቅላላ የሚደንቃችሁ ሕግና ስታስቡት በጣም የሚገርማችሁ ነገር ካለ comment ላይ ሄዳችሁ አስቀምጡልን። ቪዲዮውን ከወደዳችሁት like አድርጉ፣ ካልወደዳችሁትም አልወደድኩትም ማሻሽል በሉኝ። አመሰግናችኋለሁ። የዛሬ ቪዲዮ ያበቃ። በሌላ ጠቃሚ እስካገኛችሁ ሰላማችሁ እንደሁሌውም ይብዛላችሁ ለሀገራችንም ጭምር።